ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ። ቀደም ብዬ እንደገለጽኩላችሁ ባለፈው ሳምንት በሲያትል ውስጥ ልዩ ዝግጅት ነበረና እስቲ በዛም አብርሃምን በመስመር ላይ ይኖራል፣ ላስገባው። ጤና ስጥልኝ አብርሃም።
ጤና ይስጥልኝ ወርቁ፣ እንደምን አደርክ?
ደህና፣ ድምጼ በደንብ ይሰማሃል?
በደንብ ይሰማል።
Okay፣ በጣም አመሰግናለሁ ስለ ደወልክልን። እንዴት ነበር? ባለፈው ሄዳችሁ ነበረ። ካለፈው ከአሜሪካ ሄደ ባለፈው በዶክተር አብይን ካናገርከው ስብሰባ ሌላ ለየት ያደረገው ነገር ምንድን ነው? ለምንስ መጡ? አላማዋስ ምንድን ነው? በዛ ላይ ምን ተማርክ? ምን ማድረግ አለብን እኛ? እስቲ ብትገልጽልን።
እሺ ወርቁ፣ ያው ባለፈው መንገድ ላይ እንደነበረን ደውለንልህ እንደነበረው ሲያትል ላይ የዚህ የብአዴን፣ የበፊቱ ብአዴን የአሁኑ አማራ ብሔራዊ ዲሞክራሲያዊ የአማራው ክልል ፕሬዚዳንት ገዱ አንዳርጋቸው፣ ዶክተር ዳኛቸው እንዲሁም ሌሎቹ አመራሮች በ North America የሚያደርጉት tour ላይ ህዝቡን አገናኝተው የአማራ ተወላጆችን አግኝተው ስለሚደረገው ሪፎርም ለመነጋገር ነው የጠሩት ስብሰባ ማለት ነው። እና ዛሬ ራሱ በአትላንታ አላቸው፣ ትናንትና በሎስ አንጀለስ እንደዚህ። እና እኛም እዚህ አካባቢ ስለነበረን ይህን አጋጣሚ በመጠቀም ሄጄ ከዚህ በፊት ወደ ሎስ አንጀለስ ሄጄ የወንድሞችን case ያነሳሁትን ሂደቱን በተመለከተ ለእነሱ ለመግለጽ ነበር የሄድኩት። አንደኛው አካሄዴ። ሁለተኛ እነሱ ደግሞ የሚሉትንም ለመስማት ማለት ነው። እነሱ ይዘውት የመጡት አጀንዳ በሀገሪቷ ላይ የሚደረገውን ለውጥ ህዝቡ እንዴት እንደሚደግፍ እና ኢንቨስትመንትም ሀገሪቷ በአጠቃላይ ወደፊት የምትሄድበትን ነገር ለማሳየትና ከህዝቡ ደግሞ ያለውን ጥያቄ ለመቀበል ነበር።
ኢኮኖሚ።
እና እኔ እንግዲህ በሄድኩበት በዛ በሲያትል ሄጄ እንግዲህ እንደ ማንኛውም ኢትዮጵያዊ የሚሰማኝን ጥያቄዎች ሪፎርሙን የሚያጠናክሩና ሪፎርሙን በተመለከተ under disappearance ያሉ including my brothers እንደውም በ2,000 የሚገመቱ ናቸው አሁን የተባለው including ከኔ ወንድሞች ተመለከ እነኚህ እንግዲህ specifically የአማራ ተወላጆች የሆኑ ናቸው ማለት ነው። እና እነኚህ ዜጎች የት እንዳሉ አይታወቅም። እነኚህ የታሰሩ ወይ ደግሞ የተገደሉ እንደዚህ ምናምን ሳይሆን በአሁኑ ሰዓት የት እንዳሉ የማይታወቅ ነው። በህይወት ይኖሩ አይኖሩ። እና ይህን በተመለከተ ሎስ አንጀለስ ላይ ለ prime minister ያቀረብኩትን ጥያቄ አሁንም ለእነኚህ የክልል አመራሮች ጥያቄውን አቅርቤላቸዋለሁ። እና በዚህ ጊዜ አንዳንድ information ሰጠኋቸው። ሎስ አንጀለስ በሄድኩ ጊዜ ታስታውስ እንደሆነ ጥያቄውን ሳቀርብ ደብዳቤ ለ prime minister ኡ እንዲደርስ ለዛ ለሎስ አንጀለስ ቆንስል አቅርቤ ነበር።
አዎ። በሚዲያ ተላልፏል።
እና ሎስ አንጀለስ ያለው የኢትዮጵያ ቆንስል ደብዳቤውን ተቀብሎ እሺ እናቀርብ እንሰጠልሃለን ባደራ መልክ ማለት ነው።
አዎ።
እና እኔ አምኛቸው ደብዳቤውን ሰጥቼ ግን ደብዳቤውን አላደረሱም ለ prime minister ኡ።
በጣም ያሳዝናል።
እኔ በክትትል ወቅት prime minister ኡ office ም እየደወልኩ እዛም እየጠየቅኳቸው ስጠይቅ ምንም ውጭ ጉዳይም ደውዬ ስጠይቅ ምንም ደብዳቤ መጣ የለም ብለውኛል። እና ያንን ባሉኝ መሰረት okay እንግዲህ ብዬ በራሴ በእርግጥ registered mail ልኬው ሰሞኑን ደርሷቸዋል። ግን እነኚህ ቆንስል ተብለው የተቀመጡት ኢትዮጵያ ወክለው እኛን ወክለው በዲፕሎማት ተወክለው ስራቸውን መስራት ሲገባቸው አሁንም የሪፎርሙ አካል እንዳልሆኑ የሚያስመሰክሩበት ሁኔታ ስለሆነ እዛ ማጋለጥ ስለነበረብኝ እሱን በአደባባይ ለህዝብ ተናግሬያለሁ።
እንዳልሆነ። Good፣ በጣም ደስ
የሚገርመው ደግሞ እዛ ነበሩ ተወክለው ማለት ነው። ከዲሲ ኤምባሲ የመጣ አለ፣ ከሎስ አንጀለስ ቆንስል የመጣ ነበረ ከእነሱ ጋር። እና እዛው ይህንን ነገር ገልጫለሁ።
ፊት ለፊት።
ሌላው አብዛኛው እንደው ተከታትለው ከሆነ ቪዲዮ ላይም አለ ህዝቡ ላይ ያው ግፉ ተነግሮ የማያልቅ ነው።
የማያልቅ ነው። በጣም ያሳዝን ነው።
ስሰማው በቃ ይሄ እኔ እንጃ ያልነካው ቤት አለ ለማለት በጣም ያዳግታል። በለቅሶ እየተነሱ ሰዎች የሚናገሩትን የተደረሰው ግፍ እኔ እንጃ ወደፊት በኢትዮጵያ ታሪክ ውስጥ ተጽፎ ተመዝግቦ ይህ ግፍ በዓለም ልክ ነህ።
በዓለም እንጂ አብርሃም፣ በዓለም። እኔ በጣም ያለን ፊልሙን አይተ እንደሆን በቃ አልተኛሁም 3 ቀን።
ስለ እሱ አሁን እንመጣበታለን።
እሺ።
ስለ እሱ እንመጣበታለን ወርቁ። አሁን ይቅርታ፣ እዚህ ሲያትሉ ላይ ግን በሲያትሉ ላይ ያሉ ልጆች አብዛኞቹ የጎንደር ልጆች፣ የጎጃም፣ የወሎ፣ የሸዋ እነኛ የአማራ ክልል የተባለ ልጆች እና በዛ ክልል ላይ ከዛ ክልል ተወልደው የገፈቱ ፊት ለፊት ተቃማሾች የሆኑ ልጆች ነበሩ እየተነሱ የሚናገሩት በኢኮኖሚ ብትል እንዴት ይበደሉ እንደነበረ፣ እንዴት marginalized Systematically marginalize ይደረጉ እንደነበረ፣ በትምህርት ብትል እንዴት systematically እንደዚሁ ተጽዕኖ ይደረግባቸውና marginalize እንደነበረ ሰቆቃና በልህ ሲናገሩ ያው ቪዲዮ ላይ ምስክር ገብቷል። ይሄንን እንግዲህ እግዚአብሔር ነው የምለው እኔ እና የህዝብም ትግል ፈቅዶት እዚህ ላይ ሰው በነጻነት ወጥቶ ለመናገር ችሏል ማለት ነው። እነኚህ ሰዎች አሁን ተወክለው የመጡትም በእርግጥ አምነዋል ይሄ ነገር እንደተፈጸመና ይቅርታ ለዛም ብለናል ብለዋል። ዶክተር አምባቸውንም መልሰው ላይ ብትሰማ ገዱ አንዳርጋቸውም አውቆታል። በዛ ውስጥ ሆነው ግን ያንን ነገር ያው fight ለማድረግ ባለማልቻላቸው ከዛ ከነ ለማ team ጋር ሆነው እንግዲህ እዚህ ደርሰዋል። አሁን ከዚህ በኋላ እንዴት ይሁን ነው? ከዚህ በኋላ አንደኛ እንደዚህ አይነት ነገር እንዳይፈጸም፣ ሁለተኛ በዘሩ ምክንያት ከየቦታው የሚፈናቀለውን እንዲከላከሉለት። ምክንያቱም እነኚህ ሰዎች ሳይመርጣቸው እኔ በበኩሌ በግሌ ቤተሰቦችም እኔም አልመረጠናቸውም። እነኝህን እነ ገዱን አማራ ናችሁ ወክሉን ተብሎ አልተመረጡም ማለት አንተም probably አንተም የአንተም ቤተሰቦች እንደዚህ ኢህአዴግ ነው የመረጣቸው። በዛ ፖለቲካ system ውስጥ ነው የመጡት። ግን እንደዛም ብለው እሺ ከተባለ እንኳን አንተ ለምሳሌ ወርቁ እኔን አብርሃምን ወክላለሁ ካልክ እኔን በትክክል represent ማድረግ አለብህ፣ መወከል አለብህ።
Of course.
ለእኔ ላይ ለሚደረገው በደልም ማንኛውም ነገር አንተ መቆም አለብህ። እኔ ሰዎች በቦታ የሉም ነበር። እኔም እንደዛን አልኳቸው። የእኔ ወንድሞች ከ4 ኪሎ አደባባይ ላይ ታፍነው ሲወሰዱ የት ነበራችሁ አልኳቸው። 24 ወይ ደግሞ ሌሎቹም ልጆች በየገጠሩ ያሉ ልጆች በየዚሁ በደብረ ብርሃን፣ በባህር ዳር ራሱ ደጉ ተናግሯል። በጎንደር፣ በጎጃም እነዚህ ያሉበት ቦታ በቃ ይሄ nationalist እንትን ያላቸውን ወጣቶች ታፍነው የት እንደደረሱ አይታወቁም። ምናልባት በደላቸው የሚሆነው ኢትዮጵያ በማለታቸው ነው። ኢትዮጵያዊነታቸውን በማጥበቃቸው ነው ይሄ የደረሰባቸው። Anyways አሁን ያላልከው ይሄ የሲያትሉ እንግዲህ እንደዚህ ነው። ያው ቪዲዮ ላይ ሁሉ ነገር ስላለ ዝግጅቱ በዛ ተካሂዷል። አሁን በዛ ሄዳሉ እነሱ እንግዲህ በዛ ሄደን ይሄን ነገር የተሰጠው በደል እንዳይፈጸም ለመከላከል እናደርጋለን። ከእንግዲህ በኋላ ደግሞ ይሄ የማንኛውም ዜጋ የአማራ ብቻ ሳይሆን የኦሮሞም፣ የትግሬውም፣ የሶማሌውም አላል የሁሉም ዜጋ በኢትዮጵያዊነቱ እንዲከበር የበኩላችንን አስተዋጽኦ እናደርጋለን ብለው ቃል ነው የገቡት እዛ ላይ።
የሁሉም።
በተለይም እነሱን አማራውን እንወክላለን ብለው ስለገቡ ደግሞ የአማራው ጉዳይ ከእንግዲህ በኋላ እንደ ኃላፊነት የኔ specific መልስ ሲሰጡ አቶ ገዱ አንዳርጋቸው ያሉት ይሄን ነገር እንግዲህ በኃላፊነት እንደ ባለቤትነት ወስደን እንከታተላለን ነው ያሉት። እንግዲህ የምናየው ይሆናል እዛ ከሄዱ በኋላ።
አዎ፣ ወረቀት ደብዳቤ ሰጥታቸዋል።
አዎ፣ የአብይን ደብዳቤ ለእነሱም ተሰጥቷቸዋል።
አዎ፣ እንዲያ ምክንያቱም በቃል ብቻ ብዙም ጊዜ ይረሱታል። አዎ፣ በጣም ጥሩ ነው።
አዎ ልክ ነህ። እነዚህ ይሰርሳል።
አዎ፣ በቃ።
ግን አሁን ምንድነው አሁንም ቢሆን እኔ ስሄድ እውነት ለመናገር ከእነሱ መልስ አገኛለሁ ወይ ደግሞ እነሱ ይሰጣሉ ብዬ ነው። ዋናው የፌዴራል መንግስቱ ዋናው እንትን መልስ ካልሰጠህ እንግዲህ ታችኛው አገዛዝ ይሰጥሃል ብለህ አትገምትም።
አዎ።
ስለዚህ ዋናው ይሄ ነገር የምልህ በከፍተኛ ደረጃ ነው የያዝኩት እኔ። አሁን ይሄ ከዚህ በፊትም ደጋግሜ እንደተናገርኩት ይሄ this is not about my brothers, this is about all citizens, Ethiopian citizens።
Yeah.
የኦሮሞ ልጆች አሉ ጠፍተው የት እንደደረሱም አይታወቅም።
አዎ፣ ብዙዎች የትግራይ ልጆችም አሉ።
ብዙ ብዙ የደረሳቸው የትግራይ ልጆችም አሉ እና ግን በአብዛኛው ግን የኦሮሞና የአማራ ናቸው።
አዎ።
ይሄ ምንም ሀቅ ነው።
አዎ፣ yeah.
በአብዛኛው በእስር ቤቱም በምንም ስትል በመጀመሪያ ቀንዱን የመቱት የአማራውን ነው። ከዛ በኋላ ደግሞ አሁን በዚህ በተወሰኑ አመታቶች ውስጥ ደግሞ ኦሮሞቹ ልጆች ነው ያደረጉት። ይሄ fact ነው። አሁን ወደ እንትኑ ስንመጣ ይህን እንትን አሁን ቅድም ወደ አነሳኸው የዘግናኝ የሆነ documentary በኢትዮጵያ ቴሌቪዥን የተላለፈ ላይ ስንመጣ የሚገርምህ ነገር እኔ መጨረስ አልቻልኩም ብያለሁ ከዚህ በፊት።
አዎ፣ ፍጹም። አዎ።
ምክንያቱም በዛ ውስጥ ነው የማየው ወንድሞች ጥፍሬ ተነቀለ ሲል ወንድሜን ነው የማየው።
አዎ።
እየነቀሉት ነው ነቅለውት ይሁን እንደዚህ ነው የማየው።
አዎ።
መጨረስ አልችልም ያንን ቪዲዮ በቃ። እና ያ ግን የገረመኝ ከሁሉ በላይ ከዚህ ክፋት ሁሉ በጣም የሚጎዳውና ደግሞ የሚሰቀጥጠው በዛው በነጋታው ከአንዳንድ ቦታዎች የሚሰጡት አስተያየቶች
በተለይ ያው እነኚህ ዘረኝነት የተጠናወታቸው በቃ ጭራሽ ቪዲዮ ውሸት ነው የሚሉ ሰዎች ሁሉ እንዳሉና ይሄ ምልክቶችን ይሄ የሳቅ የልብ ጉድ የሚለውን ነገሮች የሚያሳዩ።
በቃ እሱን social media ውን just ምክንያቱም just social media ውን ተወውና በ real ነው የምልህ፣ በ real በየከተማዎቹ interview ተደርጓል።
አዎ። አዎ።
ሰው የተሰማውን እንግዲህ ተናግሯል።
አዎ።
አሁን በአዲስ አበባ፣ በመቀሌ፣ በምናምን ህዝቡ ግን አይቶ የሚፈርደውን ይፈርዳል። ግን አንዳንዴ enough is enough አለ እንዴ? አንዳንዴ በጣም ከልክም ሲያልፍ አንዳንድ ነገር በጣም መነገር አለበት።
አዎ። አዎ።
አሁን አንድ ሰው እግሬ እንዲህ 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 አድርገው ቆረጡኝ እያለ እየነገረህ ለዛ ሰውዬ የሚሰማህን ነገር ከማንጸባረቅ ይልቅ እንዴት ያ ነገር ወጣ እና ያ ነገር ለእኛ እኛን አነጣጠረ ነው፣ በእኛ ላይ የተነጣጠረ ነው ብሎ ማለት ይሄ የካድሬዎቹ ጩኸት I think ከፍተኛ ከፍተኛ ኢትዮጵያ ውስጥ ከፍተኛ ችግር ሊያመጣ ነው። ሁለተኛ ደግሞ የኢትዮጵያ ሕዝብ መንቃት አለበት። 27 ዓመት አፍ ለማዘጋት even እዚህ ከተማ ውስጥ በራሱ ልንገርህ፣ እዚህ በውጭ በዲያስፖራም እንኳን አንድ ነገር ስትቃወም ኦ የገሌን ዘር እንትን ለማለት ነው አይደል? አንተ የገሌን ዘር ትጠላለህ ምናምን ብሎ ይናገረዋል ካድሬዎቹ። ከዛ አንተ ያየህ በ natural እንትን ኢትዮጵያኖች እኛ ዘረኞች አይደለም። ስለዚህ ይቀፈናል። ያ ነገር ስንባልም በጣም ይከብደናል አይደል እንዴ? ያ ስለሆነ ሰው ይፈራ ነበር። በቃ ላለመባል ይጠነቀቅ ነበር። አሁንም በኢትዮጵያ ቴሌቪዥንም ሆነ በሌላው በሚዲያ የተለቀቀውን ወደዛ ቀይረው ካድሬዎቹ የበፊቱን ጨዋታ ለመጫወት ያው እነ በረከት ትግራይ ላይ ሄደው አሁን የሚያደርጉትን ሰሞኑን የሚያደርጉትን campaign በጣም ያ ነው እንዲያውም አደገኛ ነገር። ያ ነው እንዲያውም በህዝብ ላይ ማንቀሳቀስ ማለት። የኢትዮጵያ ህዝብማ መብቱ ይሄ የተደበቀው ነገር መነገር አለበት፣ መውጣትም አለበት። አይደለም በኢትዮጵያ ቴሌቪዥን፣ የኢትዮጵያ ቴሌቪዥን አሁን ይከሳሉ እነሱ ካድሬዎች፣ የ TPLF ካድሬዎች የኢትዮጵያ ቴሌቪዥን እነ ፋናን እነ ዋልታን ሌሎቹንም በፊት ለኢህአዴግ በጣም ወገባቸውን ሲሰሩ የነበሩ ማለት አሁን እነዚህ ሚዲያዎች ነፃ ወጥተዋል። የህዝብ ሆነዋል። የህዝብ ሆነው ከህዝብ የተደበቀውን ዘረፋው ሲያጋልጡ ለምን ዘረፋውን አጋለጣችሁ ይባላል እንዴ? ሌባውን ሲያጋልጡ ስንት ቢሊዮን ህዝብ የተራበ፣ ስንት ቢሊዮን ህዝብ የተራበ፣ ስንት በቢሊዮን አሁንም አላቋረጠም፣ ብሩ እየተያዘ ነው።
ሌብነት ነው እኮ።
ሰምተህ ከሆነ አሁን እያየው ነው ከሆነ
አይቀርም እኮ በዓለም ዙሪያም በኢትዮጵያም ወደፊት አይቀርም። ሁላችንም ይሄን ነገር serious ሆኖ መከታተል አለብን፣ ማጋለጥ አለብን።
ማጋለጥ አለብን። በቃ እስካሁን ይሄ 27 ዓመት የተደረገው እንትን እንደገና ተቀልብሶ እንደገና እንዲደረግ በጣም ጨካኝነት ነው የምለው እኔ በ victim እኔ as myself as victim family የሚሰማኝ ከእንትኑ የባሰ አሁን እነኚህ ሰዎች የሚያደርጉት የበለጠ ይጎዳል። ሰው እግሩ እየተንቀጠቀጠ ቀርቦ እያለቀሰ እንዲዘቅዝቀው እንዲያደርጉኝ እግሬን ቆረጡኝ እያለ በቴሌቪዥን ሲናገር ለዛ sympathy እንዲሁ ሌላው ቢቀር እንኳን ዝምታም እኮ ጥሩ ነው አንዳንዴ። ተነስቶ ግን ያኛውን ለምን ቀረበ፣ ይሄ ሰው ለምን በቴሌቪዥን ታየ ማለት ይሄ ወንጀል ነው። ራሱን የቻለ የዛኛው የወንጀሉ ተባባሪ እንደማለት ነው። አብይ ተናግሯል። ከእንትኑ በኋላ የሰጠውን መግለጫ ሰምተሃል አይደል? ወንጀል ዘርፎና ምንድን ነው ዘርፎና አጭበርብሮ መደበቅ አይቻልም። የ international boundary ም የትኛውም boundary ም አይከልላችሁም፣ ተደብቆ ማግኘት አይቻልም። ሰሞኑን እንዲያውም ኢንተርፖልም ከኢትዮጵያ ፖሊስ ጋር ስምምነት አድርገዋል።
ያ አይቀርም።
ሰው ገሎ ዘርፎ አሰቃይቶ የትም መደበቅ አይቻልም።
አይቻልም።
የትም ከሆነ ያ ሰውዬ ለፍርድ መቅረብ አለበት።
እነዚህ ሰዎች እኮ ትንሾች ናቸው፣ የትግራይን ሕዝብ አይወክሉም።
ትክክል።
ያ ግን ሌላው ለምንድን ነው እንደዛ የሚሆነው? ግን ለሰው መሀል ገብተው ያደርጋሉ እንጂ እኔ ምለው በእውነት ነው ምለው አብርሃም፣ አሁን ብዙ ጊዜ እኔ በጣም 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 የምወዳቸው በዘር ከሆነ እኔ ዘረኝነትም ድሮም የለብኝም። እነሱም የትግራይ ሰዎች ወርቆች አሉ፣ በጣም የምወዳቸው እዚህም ሆነ የትም ቦታ ጥሩዎች አሉ፣ በእውነት አስተሳሰብ ያላቸው በእውነት። ግን ጥቂቶች ባደረጉት እነሱ መጎዳት የለባቸውም፣ እነሱም ደግሞ መደገፍ የለባቸውም። ይሄንን ያላቸውን ጥሩነት እኔ ለምሳሌ ከዚህ እንኳን የትግራይ ልጅ ሆኖ አዲስ አበባ በሄድኩበት ጊዜ ከዚህ ያደረገልኝ እርዳታ ልነግርህ አልችልም።
አውቃለሁ።
ያ በጣም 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 ቅን የሆኑ እንዳሉ ልነግርህ ልል የፈለግኩት ምንድን ነው አሉ፣ ግን እነኛ ትንሾቹ ሌሎቹን ሊያወድማቸው አይችሉም። እነኛም ደግሞ መንቃት አለባቸው። እኔ አሁን የፈለገው ይሁን በዚህ በዘር ጥላቻ ላይ ሳይሆን እነኚህ ያደረጉ ሰዎች ለሕግና ይቅረቡ፣ ይፈረድባቸው፣ ይታሰሩ። ከእንትን ብቻ ልክ ሁሉም አማራውም ሌባ እኮ አለ አብሮ የዘረፈ፣ በኦሮሞም አለ፣ በሌሎችም አሉ። አዎ በየዙሪያው የምናውቃቸው
ወደ 400 እኮ ነው የተያዙት።
ታዲያስ
በዚህ በእንትን ማፊያ ዙሪያ በዝርፊያውም በምኑም በደህንነት ውስጥም በሌላውም ተብሎ ጠቅላላ ወደ 400 ነው። ከዛ 400 ውስጥ እንግዲህ ያ ሁሉ በሞላ 400ውን በሞላ የትግራይ ማለት አይደለም። ግን አንድ ነገር ማወቅ አለብን። Fact is a fact። አሁን ቅድም ላልኩህ ነው። አሁን አንተ ለምሳሌ ብልሃል፣ አሁን የትግራይ ልጅ ማውቀው አለ ኢትዮጵያ ሲሄድ የሚረዳኝ ምናምን አልከዋል። አሁን አንተ እንግዲህ ይህን ሁኔታቸውን እያየህ ያንን ልጅ ላለማስከፋት ስትል ዝም እንድትል ነው ካድሬዎቹ የሚሰሩት። ገባህ? በትግራይ ስም እንትን የሚሉት ይሄ ነገር ግን ምንድን ነው በሀገራችን የሚባል አለ፣ በአዲስ አበባ የተበላ ዕቁብ የሚባል ነገር አለ። በጣም በቃ ይሄ ነገር ምንም አይሰራም። አንደኛ እንዳልከው ነው፣ ትግራይ እናውቃለን።
የኢትዮጵያ መሰረት የነበረች፣ ኢትዮጵያንም ለኢትዮጵያን አንድነት ቆየ።
በጣም።
እዚህ ደግሞ ከዛ ውስጥም ደግሞ የወጡ አሁን ማን ናቸው ገብረ ማርያም የሚባሉት አውስትራሊያ የሚኖሩ አሉ።
ሃይማኖት።
እሳቸው ይህን ነገር ግፍ ተናግረዋል። የሚሰማቸው የለም እንጂ በራሳቸው በትግራይ ልጆች ላይ እንኳን የተደረገ ግፍ አለ። ችግሩ ምንድን ነው? አሁን ምንድን ነው? እነኚህ ገንዘቡን ምኑን ዘርፈው ሄደው እዛ ነው ያሉት። ትግራይ ነው የሄዱት። ከዚህ የዘረፉትም ማለት ነው። ከመሀል ከተማ በወንጀል ሲፈለጉ ሄደው እዛ ነው የሚሸጉት። ከዛ ሆነው ግን ያንን የዘረፉት ገንዘብ እየረጩ campaign እያደረጉ ያው የካድሬ ስራ ነው የሚሰሩት። ህዝቡ ግን አሁን ምንድነው እኛ ማለት ያለብን ለህዝቡ ማንቃት አለብን።
በጣም ይገርም ነው።
እውነተኛው ነገር ይሄ ነው። የትግራይ ህዝብ ክርስቲያን በክርስትና እምነቱ የታወቀ ነው።
አዎ፣
ፈሪሃ እግዚአብሔር ያለው ነው። ይህንን ግብረ ሰዶማዊነትን ሰቅጣጭ የሆነ የሰብአዊ እንትን የትግራይ ህዝብ እኮ ታገለው እኮ ይሄን ለማስቆም መሰል አይደል? ይህንን ጫካ የገባው በረሃ የገባው ይሄን ነገር ግፍ ደርሶብኛል፣ ይሄን ነገር አስቆማለሁ ብሎ ነው አይደል እንዴ?
በጣም እንጂ።
ይሄን ነገር እንዴት ማመዛዘን? አሁን ደግሞ በሌላው ላይ ሲፈጸም ደግሞ የበለጠ በእነሱ ደምና አጥንት ላይ እንትን ቁማር እንደተጫወተ TPLF፣ እኔ ያው እዚህ ላይ ግልጽ ተደጋግሞ ስለተባለ TPLF እና የትግራይ ህዝብ አንድ አይደለም። አቦ ስብሀት ተነስቶ አንድ ናቸው ብሏል። እኛ ሌላው ደግሞ ሌሎችም ትግራዮች ነው አይደለንም ያሉም አሉ። አይደለም፣ እኛ ኢትዮጵያኖች እስከምናውቅ ድረስ የ TPLF እና የ TPLF ማፊያ ቡድንና የትግራይ ህዝብ የተለያዩ ናቸው። ይሄ የታወቀ ነው። የትግራይ ህዝብ ከቀረው ኢትዮጵያ ህዝብ ጋር ተመሳጥሮ የሚኖር ነው። ያው እንደ ማንኛውም ማህበረሰብ እንደ ጉራጌውም እንደ ኦሮሞም አላል ኢትዮጵያዊ ነው። እነኚህ ሰዎች ግን ለጥቅማቸው ሲሉ አሁን በእነሱ ስም በድሃው በትግራይ ህዝብ አሁንም በእግሩ ወይ ደግሞ እየለመነ ትግራይ ውስጥም ተሸክሞ እየለፋ የሚኖረውን በእነሱ ላብ ላይ ነው እነኚህ ቁማር የሚጫወቱት። ተጫውተዋል 27 ዓመት አይደል እንዴ በእነሱ ስም። ስለዚህ ልክ ነህ። አሁን እንዳልከው ግልጽ ነው። ይሄ ማንኛውም ኢትዮጵያ ያውቀዋል። 27 ዓመት እኮ ሆነ እኮ አይደል እንዴ?
ያ ግን አንዳንድ ጊዜ ደግሞ አብርሽ እዚህ ላይ አንተም ታውቋለህ፣ በዚህ በአጥፊዎቹ በእነኚህ ቡድኖች ማፊያ ቡድኖች የተነሳ ለምሳሌ ትግራይ ብቻ በመሆኑ የማግለል ሁኔታ እንዳይደረግ መቅረብ አለብን።
27 ዓመት።
እንዳውም ቀርቦ ፍቅር ማሳየትና አብሮ እንዲተባበሩና አብሮ መሆን ነው። ለምሳሌ በማግለል የእነኛን ጎራ ማጠናከር ነው አይደለም?
ትክክል ነው። አሁን
አዎ፣ እነኛን ጥሩ ቀርበ ታናግራለህ። ፊት ለፊት መነጋገር ደግሞ መጣላት የለበትም።
ትክክል ነው።
Reality ውን ሲያስረዱን መስማት፣ አንተ ማስረዳት በፍቅር ከዛ ተጨባብጦ መለያየት።
ትክክል።
ለምን ካልሆነ በስተቀር በጅምላ በእኛ እንደተደረገው በጅምላ ከሆነ ችግር ነው። አማራ ብቻ ስለሆንክ የዚህ ተቃውሞች አዎ።
ትክክል ነው። ግን ገብቶኛል። አሁን ወርቁ የምትለው እዚህ ከተማ ውስጥ እኮ ምስክርነት ሁላችንም አይደል እንዴ?
አዎ፣ yeah። አዎ።
እኛ አንተ ታውቃለህ፣ እኛ ማንን ያገል ይሄ ሁሉ እንኳን እኔ እንኳን እና ባለፈው ላይ ይሄ ሁሉ እንኳን በደል ደርሶብን አንድ ሰው ገላ እንደ እነሱ TPLF እንደሚፈልገው አልሆነም።
Yeah።
እኔ my principle ምንድን ነው?
Yeah.
TPLF ወደዚች ሀገር ውስጥ የመርዝ principle በዘር የተመሰረተን politics ሲያመጣ no ብዬ የተቃወምኩበት አንዱ እሱ ነው። ያንን ግን practically በ day to day ህይወቴ ነው የማሳልፈው። ማለት አንድ ሰው judge አታደርገውም just because background በዘሩ ምክንያት ጀጅ አታደርገውም።
Yeah። በዘር አዎ፣ በሃይማኖት።
እነሱ ስላደረጉት እኔ አደርገዋለሁ ማለት አይደለም። ማድረግም የለብንም። ትክክል ነው።
የለብንም። ልክ ነህ፣
ግን ምንድን ነው አሁን ግን ማወቅ ያለብን ነገር ምንድን ነው? ይህ ቡድን ይሄ TPLF የ political ቡድን እሱም እኮ ቢሆን የፖለቲካ አስተሳሰቡን ነው ገባህ? አስተሳሰቡና ስርዓቱ ለእኛ አልሆነም ወይ ደግሞ ትክክል አይደለም።
ልክ ነህ፣
በቃ አንድ ሰው የ political ስርዓቱን ሌላውን የሚጨቁን ሌላውን የሚዘርፍ ከሆነ no መባል አለበት፣ መቆም አለበት አይደል?
ልክ ነህ።
ለዚህ ለትግራይም ለሰዎችም አይበጅም።
አይበጅም። ልክ ነህ።
አሁን ግን መቆም ያለበት ምንድን ነው? ሰውም ሌላውም የሚለው አሁን አንድ ቦታ ላይ መጀመር አለበት። ልክ አሁን ሪፎርሙ የትም ቦታ ላይ ሲደረግ ሰውም አንዳንድ ቦታ ላይ ቅሬታ የሚያሰማው ትግራይ ውስጥ በእርግጥ በግድም ምናምን ታፍነም ይሆናል።
Yeah።
ሰላማዊ ሰልፍ አይተሃል። ስቴዲየም ውስጥ የተደረገው ሰላማዊ ሰልፎች አይተሃል።
Oh yeah፣ ይገርማል እሱ።
ልክ እንደዚህ አይነት ሰላማዊ ሰልፎች ሲደረጉ እየተቃወሙም ሰላማዊ ሰዎች የ political እንትኖቹን ፈቅደውላቸው ተቃውሞ አሉ እኮ እዛ ላይ TPLF የሚቃወም እኮ አለ፣ ግን space ስለማይሰጧቸው ነው።
Yeah, of course.
ገባ? ያንን ነገር አድርገው ይሄ በተለይ በተለይ አሁን ቅድም ወደ አነሳንበት ነጥብ ላይ ይሄ መሰረታዊ ነገር ነው።
Yeah.
ምክንያቱም የሰብአዊ መብት ይህን በመሰለ ግፍ ሲፈጸም no መባል መቻል አለበት።
Yes.
እስከ ዛሬ no ለምናምን አልተባለም። ራሱን ብዙ ሰዎች ላይ ጥያቄ ያለ ነው። ይሄ ማከራካሪ ነው። በየቦታው ሲቀጣጠል ትግሉ ሲቀጣጠል በየቦታው ሲደረግ አንዳንድ ቦታ ላይ ግን no ያልተባለበት ምክንያት ሰዎች የራሳቸው ምክንያት ይሰጣሉ። ግን at this point ላይ ደግሞ ይሄን ነገር እየታየ እንግዲህ ባይን አይደል እንዴ እኔም ራሴ አሁን እዚህ ላይ ቀርቤ አንተ ላይ I'm victim እንደዚህ ተደርጌ ያለው ወንድሞቼን አፍብኛል እያልኩኝ አይ ይህን ነገር ለምን ወጥተህ ተናግረህ አሁን ልጁን ይሄ አሁን እጁን እግሩን ቀጥቅጠውት አይተዋል በቪዲዮ ላይ።
Yeah.
እሱም እንደሆነ ታውቃለህ፣ ማስፈራሪያ አዲስ አበባ ውስጥ ሰምተህ ከሆነ ማስፈራሪያ ይሄን ለምን ተናገርክ ብለው ዛቻ እናንተን ደርሶበታል። ይሄ ምን ትለዋለህ? ይሄ እንደዚህ አይነት እንግዲህ የሚያደርገው የተደራጀ ደንበኛ ማፊያ ነው የምትለው። አንድ ሰው ተበድሎ እንደገና በደሉን ስለተናገረ እንደገና ለምን ተናገርክ ብሎ እሱን ማስፈራራት ማለት የለየለት no የሚያስብል ነገር ነው። ቁርጥ ያለ በቃ ጽድት ያለ እንደዚህ አይነት ነገር በኢትዮጵያ ውስጥ መሆን የለበትም ማለት ነው። ወራሪ አያደርገውም እኮ። እኛ እኮ እኔ አባቴ 5 ዓመቱን ናቸው ታውቁታል። ይህንን ነገር ጣሊያንን ሲወጋ ጣሊያን እንደዚህ አይነት ነገር የጣሊያን ግፍ ሲፈጸም በጭስ ቦምብ ምናምን አድርጓል። ግን ጣሊያን እኔ እንጃ፣ እኔ እንግዲህ ታሪክ ውስጥ ካለ አንድ ሰው ተነስቶ ያስተካክለኝ። ግብረ ሰዶማዊነት ኢትዮጵያኖች ላይ ፈጽሟል።
እኔ እንጃ ያልሰማሁም ፍጹም።
በጥፍር ነቅሏል።
አልነቀለም።
I don't know።
ይገላል አይደል?
እንዲህ አይነት ጣሊያን አንድ ሰው ማነው ይሄ ሰዓት ላይ መሰለኝ መሳይ መሰለኝ ትንሽ ከእሱ ጋር disagree ያደረኩት ምንድን ነው፣ አይ እንዲያው ባንዳ መባል የለበትም፣ ባንዳ ትንሽ የተባለ word ኡ ቢስተካከል አለ political correctness መጠቀም አለብን አለ። ግን no፣ ባንዳ ነው ሊያደርግ የሚችለው ነው ብዬ ነው የማምነው። እኔ አምንበታለሁ። ምክንያቱም ኢትዮጵያውያን ለኢትዮጵያውያኖች እንደዚህ አይነት ነገር አያደርግም አይደል?
ያ።
ምንም የ political difference ቢኖርህ ምንም ቢኖርህ የራስህን ወንድም እንደዚህ አይነት ሰቆቃ ላይ አታደርግም።
ያ።
እና ይቅርታ እኔ emotional ስለሆንኩኝ፣ ግን አንዳንዴ የሰዎች ቁስል ሊሰማን ይገባል። የግድ እኛ ላይ በ physically ስላልደረሰ አይደለም አይደል?
Of course. ያ።
ይሄን ነገር ምልህ እኔ ጭም እንዳልኩ ነው። አልጨረስኩትም። በጨረፍታ ናየሁት፣ በጨረፍታም ላየሁት እኔ አዲስ ነገር አይደለም ይሄ ለእኛ አንተም እንደዚህ ነገር እንደተፈጸመ እንሰማ ነበር አይደል?
ኧረ
አሁን ለአደባባይ ለህዝብ ስለወጣ ነው፣ ለህዝብ ግልጽ ስለሆነ ለሰማ እና እኔ እንደኔ ምንድን ነው እውነት ሁሌ ነጻ ታወጣለች።
አላየንም እንደዚህ። ያ።
ከዚህ በፊትም ይሄ ነገር አለ፣ እንደዚህ ይደረጋል፣ ሰዎች ይታፈናሉ፣ ሰዎች ይገደላሉ እያለን ለስንጮህ የተወሰነው አይ ይሄ ነገር ኢህአዴግ ሊያደርግ አይችልም፣ ኢህአዴግ ልማት ላይ ነው፣ እናንተ ዝም ብላችሁ ነው የምትጮሁት ሲባል ነበር።
ልማት ለኪሳቸው፣ ልማት ለኪሳቸው።
ትክክል። ልማት አሁን ኢትዮጵያ ውስጥ ምን እንደሚባል ታውቃለህ?
በስም
አንድ ሰው ተይዞ ሌባ ሲያዝ ሜቴክ ነው የሚባለው። ያን ያህል ማለት ነው መለስ።
ቻይና የሚያሰሩ።
አዎ ይሄ አንዳንዴ ምን መሰለህ፣ አሁን ሚዲያውን ስለተለቀቀ fact ኦች እውነተኛ ነገር ነው። አሁን ሰሞኑን day to day እኔ እንግዲህ አንተም ትከታተላለህ፣ ሊወጡ የሚሉ ገንዘቦች በጣም unbelievable ነው።
አዎ
በቃ በጣም ማመን እስከሚያቅት ነው ዝርፊያው።
በጣም እንጂ መሳሪያ ገዝተው ከኬንያ የሚልኩ እንዲታኮሱ ምን አይነት ደፋሮች ናቸው እባክህ።
ነዳጅ አሁን ራሷ ይሄ ንግድ ሚኒስትር ስትናገር ነበር።
አዎ
ነዳጁ ኢትዮጵያ ውስጥ ነዳጅ እያጠረ በሶማሊያ በኩል ግን ወደ ውጭ ይሸጥ ነበር። ይኸው በመንግስት የቀረበ እንትን ነው።
ያ።
ገንዘብ አሁን ገንዘቡ በጣም ብዛት ስላለው ምንድን ነው ያሉት አሁን the only solution ገንዘቡ መቀየር አለበት፣ አለበለዛ value የለም። በቃ ታትሞም ሊሆን ይችላል ያ ገንዘብ። ምክንያቱም we have no trust አይደል እንዴ?
አዎ
ያን ያህል ቢሊየን ቢሊየን በማሽን እኮ አንዱ ቦታ ላይ አንዱ ቁጭ ብሎ ሊያትመው ይችላል።
ያደርጉ የለ እንዴ? ለዛ አይደለ እንዴ ያደርጋሉ እኮ ቻይና አይደሉ እንዴ?
አዎ
ቻይናዎች ናቸው እኮ እነሱ።
ልክ ነህ።
አዎ እንደ ቻይና
አዎ እና ይሄንን ነገር ግን ለማስቆም እኛ ምልህ አንዳንዴ አሁን ሳስበው ይሄ ሪፎርም ተጀምሯል እና ዶክተር አብይ እርዱኝ፣ ከኔ ጋር ሁኑ፣ ህዝቡ ከኔ ጋር ይሁን ብሏል አይደል?
ኮርስ።
ይህ ሰው ብቻውን ሊያመጣ የሚችለው ነገር የለም አይደል?
አዎ አዎ
ይህ ሰው እንዲያውም በጣም አሁን ሳስበው በጣም አደገኛ እንትን ላይ ነው ያለው።
ሁሉም ለሁሉም እዛ ያሉ ሰዎች ይሄን መታወቅ።
አዎ እነ ለማም እነማ በጣም አደገኛ እንትን ላይ ናቸው።
አዎ፣ ግን ማንም ይሄድ የለም።
ስለዚህ
ሁላችን እንሄዳለን ከዚህ ሁሉም ከዚህ ፊት እነሱ ያደረጉትን እንግዲህ እሳት የሌለው የለም።
አዎ
ዝም ብሎ አንጀባ ነው እኮ ይሄ። እኛ መሳሪያ አለን እንወጋለን። ያው ነፍስ ነው እኮ ነፍስ በምን አትወጣም ይባላል አለ እንዴ?
ትክክል ነህ። እና
አዎ ሴቱ ከወንዱ አሁን ሴቱ እየተጠናከረ ነው። አሁን ወደፊት በዚህ በቫንኮቨርስ ምናልባት በዚህ issue meeting ስለሚመጣ እንሰማዋለን። ሴቷ እንዴት ነው አይተሃል? በየቦታው በአሁኑ ሰዓት አይደለም እንዴ?
አዎ አዎ አግኝቻለሁ አሁን።
በተለይ በአማራው area ያለው ሴቶች ግንባር እና ምንም ችግር የለም፣ ሞት አይቀርም።
አዎ
ግን ለሰው ልጅ መስዋዕት መሆን ይሄ ፈርተው እኛ ብቻ ነን ጀግና የሚባል ነገር አይደለም። ሰው ለነጻነቱ እንደሞቱት ሁሉም ሰው ይሞታል። በተለይ በአሁኑ ሰዓት ባየሁት በዚህ በአማራው ክልል እኔ ከዚህ ፊት ለምን ይደራጃሉ በኢትዮጵያነት አለም። እኔ ግን ምንድነው መደራጀቱን አሁን ደግፈዋለሁ። መደራጀት አለባቸው። መጀመሪያ ራሳቸውን መከላከል አለባቸው። አይደለም እንዴ?
ትክክል ነው።
አዎ፣ ይሄ 100% እኔ አሳምነውኛል። ብዙ ነገር ምስጢሮችን አንተም ልትሰማ ትችላለህ። ማንም ሰው መደገፍ አለበት፣ መረዳትም አለበት። እኩል ለእኩል ነው እንተናነቃታለን የሚል ደረጃ ነው የደረስነው እንጂ
አሁን ይህንን አማራውን በመደራጀት ደረጃ እዛ አቶ ገዱ ሲናገሩ ተጠይቀውም ለምን አስፈለገ ደም ለሚለው አንዳንድ ሰው ያልተረዳው ነገር ይሄ የፖለቲካዊ ማህበራዊ ነባራዊ ሁኔታ የፈጠረው ነው። አልደራጅም ብትልም ምንድን ነው ያለው?
የግድ
እንደውም በቃል በቃል የጅብ ራት ነው የምትሆነው ነው ያለው። እንደዛ ነው ነገር ያለው።
Of course.
ማለት አንድ የፖለቲካ እንትን ማወቅ ያስፈልጋል። ሁኔታውን፣ ነባራዊ ሁኔታ እንደው ዝም ብሎ እስከ ዛሬም ድረስ ይህን ያህል ሰው አንድ ሰው ግፍ ሲገባ አንተ እንዳልከው ነው፣ ከቤትህ ነው። ቤትህን አንድ ሰው መጥቶ ዘርፎ ባለቤትህን ልጆችህን ሊገልብህ ሲመጣ you have to protect yourself, you have to defend yourself አይደል እንዴ? እንደዛም ነው ማየት ያለብን ይህንንም። ይሄም ድሀ ማለት እንዲያው ለሀገሩን ቀናኢ የሆነ ህዝብ ብዙ የጣረ ዘራፍ ብሎ ፊት ለፊት እኔ ከዚህ በፊት ከሰዎች ጋር ስንከራከር አዎ የአንበሳውን ድርሻ ነው የወሰደው ሲባል አይ አይደለም ምናምን አሉ ሰዎች።
አይሰራም፣ ቀረ እኮ።
ይሄ እንግዲህ አንዳንዴ ታሪክ ላይ እና fact ን አንዳንዴ ብዙ ጊዜ ሲካድ አያለሁ።
ነው።
Fact፣ ይቅርታ፣ fact ግን እውነት ነው፣ የአንበሳውን ድርሻ ነው የወሰደው። እኔ በየትም በሰሜንም እንበል፣ በደቡብም እንበል፣ በምዕራብም በምስራቅም እንዲያውም እስከ ዛሬ የሚያስጠቃው ይሄንን በማለቱ ነው። ምንም ሌላ ነገር ጥፋት አጥፍቶ አይደለም። ኢትዮጵያ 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 በማለቱ ነው። ኢትዮጵያ ማለት ደግሞ እንደዚህ አይነት የሚያስጠቃ ከሆነ ለኢትዮጵያም የሚጠቅማት ስትደራጅ ራስን protect ስታደርግ ነው።
በቃ መከላከል
ይሄ ደግሞ ራስን ሲባል ሁሉም የራሱ ባህል culture እንዳለ ሁሉ አማራውም አለው። ከዚህ በፊት controversial የተባሉ ብዙ ነገሮች አሉ። አማራ የሚባል ነገር የለም፣ አማራ ምናምን በጣም Offensive እና controversial የሆነ view ነው in my opinion ያ የተባለው።
ኧረ በደንብ እንጂ።
አማራው የራሱ የቻለ culture ም አለው ልክ እንደ ማንኛውም ማለት ነው። Develop የሆነ እንዲያውም ጥልቅ የሆነ በደንብ
ጥልቅ የሆነ በኢኮኖሚም ሆነ በምን ራሱን ችሎ
እንዲሁም ወደ ሌሎቹም የሄደ ለሌሎቹም ያጋራው ብዙ ነገር አለ፣ ሀብት አለ። ያንን ነገር በ systematically እንዳይጠፋም protect ማድረግ የግድ ይላል አይደል?
ታዲያ ሴቶቹ እንዳይወልዱ የተደረገበት ታውቃለህ።
እሱን ይኸው
ወደ አረብ ሀገር እንዲሄዱ መንገድ ማናቸው የተወሰኑ ማፊያዎች ከወሎና ከጎጃም ከጎንደር እየገዙ በሬያቸውን እያሸጡ ነው። ግን በጣም የሚገርምህ በአሁን ሰዓት ሁሉም understand አድርጎ ከዜሮ within a year almost 100% በ Europe እና በዚህ በ North America እነኚህ ድርጅቶች የአማራ ድርጅቶች ራሳቸው መዋቅር መንገድ አገኙ፣ እየተደራጁ መሆኑን እንደ አሸን እንደፈላ ነው ማለት ድርጅቱ በየቦታው በዚህም በቫንኮቨርም even በቪክቶሪያም ሂድ ሰስካችዋን ሁሉ ቦታ ሆነ።
ልክ ነው። አሁን እኔ እዛ ላይ ልክ ነው።
ያ ምንድን ነው ግን ሌላውን ዘር ለመጨቆን ወይ ኢትዮጵያን ለማጥፋት ሳይሆን እንከላከል ወገኖቻችን አለቁ።
አይደለም። አይደለም።
ይኸው አሁን በአሁን ሰዓት የተደረገውን ተመልከት። ሌላው መሳሪያ የሰጠ እየተጨፈጨፉ እንደ ውሻ እንደ ድመት ና ስለዚህ እኔ በበኩሌ ከዚህ ከ3 ወር ከ5 ወር በፊት ያላልኩትን ነገር ምንድን ነው?
ልክ ነው። ትክክል ነው።
Yes፣ አማርኛ አማራው ይደራጅ፣ we support የሚለው ነገር አለ። እኔ አማራም ነኝ፣ ኦሮሞም ነኝ፣ ትግረኛ ራሴ እንግዲህ በዘር አኳያ ስንሄድ ገባ አባባሌ?
ልክ ነው። ኢትዮጵያዊ ነን።
አዎ።
አዎ፣ በኢትዮጵያዊነታችን ምንም ድርድር የለውም። ግን አሁን ምንድን ነው፣ አንደኛ አንዳንዴ የህገ መንግስቱንም ወይ ደግሞ እዚህ ሀገርም ያለውን ህግም ወይ ደግሞ ኢትዮጵያ ውስጥ ጭቅጭቅ ያመጣውም ህግም individual right የሚባለውን ነገር በመጣሳቸው ነው። እነዚህ ሰዎች የ group ን right አስቀድሞ የ individual right ስላጣጣል ነው።
ልክ ነህ።
አንድ ሰው በ individual right ኡ በፈለገው መንገድ መደራጀት መብቱ ነው። ገባ? ወርቁ አያሌው ተነስቶ የአማራም ድርጅት ይበል፣ የኦሮሞን ድርጅት የሚበል፣ የኢትዮጵያዊነት ህብረ ብሔራዊ የሚበል የመደራጀት መብቱ መጠበቅ አለበት።
Yeah።
ለአንተ ይህን የሚገድብልህ ማንም ሰው መኖር የለበትም። እና Hopefully የኢትዮጵያ ውስጥ እንደዚህ አይነት የነጻነት የግለሰብ ነጻነት በተለይ በተለይ እኔ በጣም አጥብቄ የግለሰብ ነጻነት መከበር አለበት።
ወሳኙ እኔ ነኝ።
ምክንያቱም በኦሮሚያ ክልል፣ በሶማሌ ክልል የሚኖሩ ብዙ ሌላ ብሔረሰቦች አሉ። የእነሱ መጠበቅ አለበት።
ያ በሁሉም አዎ።
በኦሮሚያ ውስጥ በኦሮሚያ ክልል ስለኖረ አንድ የአማራ ተወላጅ የግድ በዛ ውስጥ ተጠቃሎት እንትኑ መጨፍለቅ የለበትም። አንድ የሶማሌ ተወላጅ በትግራይ ክልል ስለኖረ በትግራይ እንትን ውስጥ ተጨፍልቆ ይሄ ትክክል አይደለም። በቃ የሰብአዊ መብት መጨፍለቅ ማለት ነው። ስለዚህ ለዚህ መፍትሄ የሚሆነው የግለሰብ መብት እስከ ጥግ ድረስ መከበር አለበት። ይሄ ሲሆን የሃይማኖት፣ የ political አመለካከት፣ ሌሎቹም አመለካከቶች የግለሰቡ ይሆናል ማለት ነው ውሳኔ።
ልክ ነህ።
ግለሰቡ ተመችቶኛል በሚል ያንን ነገር በነጻነት እንትን ይላል ሳይፈራ። እዚህ ሀገር እንደምናደርገው ማለት ነው። አሁን የ NDP፣ የሊበራል፣ የፈለግከው መሆን ይችላል። ዞር ብሎ የሚጠይቅ የለም። የምንድን ነው ብሎ። እዚህም እኛም የእኛ ማህበረሰብ ይህንን ነው መለማመድ ያለበት፣ መጠየቅ የለበትም። ሌላው እዚህ በዚህ አጋጣሚ የምለው political ም አደራጀት እዚህም አንዳንድ ቦታ ላይ ትንሽ እንትን ውስጥ አይቻለሁ እና የፖለቲካ ማደረጃጀትም የግለሰብ ንቃተ ህሊናችን ከፍ ማለት አለበት። አንድ ሰው እንዴት ታገለ፣ መቼ ታገለ፣ እንዴት ነበረ፣ እንዴት ነው የሚታገለው፣ it's up to him when, where የራሱ ስልትና systematic ይኖረዋል አይደል?
ያን ደግሞ መጠቀም አለብህ።
አንተ በአንድ political እንትን ስላተቃቀፍክ፣ ለምሳሌ ምሳሌ ነው የምልህ፣ G7 ከሆንክ ሁሉንም ሰው expect እንዳታደርግ፣ በ G7 ተጠቃሎ አንተ በምትፈልገው ideology ይሄዳል ብለህ አትጠብቅ አይደል?
አይሰራም። ያ።
ሌላው ደግሞ ሌላው ያለው ያኛውም አለው እና አሁን ሳይ አንዳንድ ራሱ በስለዋል ወይ ደግሞ ንቃታቸው የፖለቲካ እንትናቸው ብዙ ልምድ አላቸው የምላቸው ሰዎች ያንን ሳይኖራቸው I was shocked፣ ያንን ሳይኖራቸው ሲቀር አይቻለሁ እና ግን መታወቅ ያለበት ግልጽ ለሁሉም እንዲያውቅ
ምን መሰለህ?
አንዳንዱ አዎ እንትን ማለት ምንድን ነው የሚባለው?
ዝንጀሮ
አንዳንዱ ልብ ሙያ ነው የሚል አለ አይደል?
አዳምጠኝ፣ አንድ ተረት አለ። ዝንጀሮ ወፍሮ ጎፈሩ ቢበዛ አንበሳን አይመስልም ነው የሚለው። አይመስልም። አንበሳ መልኩ ነው እንጂ አይሆንም። ልክ እንደ አንበሳ
አይሆንም። ሁለተኛ ደግሞ ብዙ በተናገሩ ብዙም በተጻፉ አይደለም አይደል?
አይቻልም። አዎ፣ እና ለማንኛውም
ሙያ በልብ ነው የሚባል ነገር አለ። ሁለተኛ ደግሞ ይሄ እነሱ አንድ ነገር የበለጠ ነው ኢህአዴግ ብዬ የማስበው ለ27 ዓመት የቆየበት ምክንያት ይሄ systematically እና እነሱ በደህንነቱ ሰው ሁሉ 5 ለ5፣ 5 ለ1 አጠፍረው ይዘውት፣ እኛ ግን በየዋህነት በኢትዮጵያዊነት ሁሉን ነገር open አድርገን አንድ እርምጃ ስንሄድ ነገሮች ሁሉ ይከሽፋሉ። አንድ ነገር ስንሄድ ይከሽፋሉ። ስለዚህ ነገሮች በሚስጥራዊም ሆነ
ህቡዕም ሆነ በ legal ያ ብዙ ነገር መንገድ
አንተ በሚመችህ አካሄዱ ይመቻል በሚለው ትግሉ ማካሄድ ነበረበት ሆኗል። ለዛ ሁሉ ለእያንዳንዱ ግለሰብ የተካሄደ ያ ሁሉ exposure መሰጠት የለበትም ነበረ። መሰጠትም አሁንም አይኖርም፣ ወደፊትም አይኖርም። እኔ እንዲያውም ከድሮ ከ60 አበዛው ወርቁ አሳጥረዋለሁ። የተማሪዎች እንቅስቃሴ አንዳንድ ነገሮች የማደንቃቸው ስልታዊ እንትናቸውና ጥንካሬያቸው ጥሩ ነበረ። በዛ ጊዜ እኔ ትልቅ ወንድሞቼ ሲነግሩኝ እንዴት ብለው ያን ነገር ትግላቸውን ተማሪ እንቅስቃሴ ሲያዋቅሩ ይተማመኑ ነበር አንዱ ለአንዱ። መጨረሻ አካባቢ ቢሆንም ያው መከዳዳት መጣውና ትንሽ እንትን ያለው መጀመሪያ ሲጀምሩ ግን አደንቃለሁ። ሳነብ እነሱም ሲነግሩኝ ያላቸው አንደኛ እንትነት መተማመን ማለት አንድ ለአንዱ ያለው አንዱ ለአንዱ ይሞታል። እኔ ያውቃለሁ የእህቴ ጓደኛ ታላቅ እህቴ ማለት ነው እና በደርግ ጊዜ ኢህአፓ ጊዜ ጓደኞቿን ላለማስጠት ላለማሳለፍ ኢህአፓ ራሷን የሰዋች አለች። በቃ ሲገርፏት ሲቀጠቅጧት በቃ አላጋለጥም ብላ ያን ያህል ጥንካሬያቸውን አደንቃላቸዋል። የድሮቹ አላረ ያን ያህል ያን ነገር systematically አንድ ለአንዱ ያደረጉት code name እየሰጡ ስራቸውን እንዴት ነው የሚያካሄድ የነበረው system በዛ ጊዜ ባነበረው ጊዜ አሁን ያ እውነት ለመናገር እዚህ generation ላይ አለ ወርቁ ለመናገር አይደለም። ብዙ ነገር all everything social media ላይ ነው everything የሚደረገው።
ያ አሁን እኮ ያ expose ለማድረግ ነው እንጂ በአሁን ሰዓት ሌሎች እንደዚሁ እንዳንተ እንዳልከው እንደሚደራጁ ይታወቀዋል። የ social media just expose ለማድረግና ነገሮችን ለእንትን ለማለት አንዳንድ ጊዜ contraption መፍጠር፣ ይሄ ችግሮችን መፍጠር ያን ነገር እንድታይ ያደርጋል።
እንዲወጣ ያገባኛል።
Purposely ነው የሚያደርጉት። አሁን social media ዝም ብለህ ማየት ነው እንጂ እኔ እንኳን ሀሳብ አልሰጥም። ለምን purposely ለምሳሌ አንዱ ራሱ ያን ድርጅት ያን ለማሳወቅ ከፈለገ አንድ ችግር ይፈጥራል። ባለፈው የአብንን ሊቀመንበር ልጅቷ እንደተናገረችው ያ ጥያቄ ለአብን ምን ሆነለት እንዲታወቅ በሞላው ገባ እና ያን እሱም ወጥቶ እንዲህ ያላለችኝ ይቅርታ እኔ ያላለ ምክንያቱም ያ ያስፈልጋል። እሷም ያን እና አንዳንድ የ social media ለጅ ነው ግን እንዳይረሱ ሌሎቹን ማወቅ ያለባቸው በአሁኑ ሰዓት ሰዎች በህቡዕ እየተደራጁ ነው። ቀልድ የለም እንዳለፈው። አዎ። ስለዚህ አብርሽ በጣም አመሰግናለሁ። ሌላ የምጨምርበት ከሌለ እስቲ ደግሞ ይሄንን ንግግራችንን እኛም ደግሞ በ social media እናወጣዋለን። በጣም አመሰግናለሁ።
Social media ውን በተመለከተ ወርቁ፣ እዚህ አንድ ላይ አንተ አሁን ለምሳሌ ይሄ ሚዲያ ብለህ በ responsibility ወስደህ community ውን እያገለገልክ የሀገርህን ጉዳይ እየወጣህ የምትናገረውን ታውቃለህ። በ responsible ነው የምታወጣው። አሁን ቅድም ስትናገር ራሱ አላል በአንድ ላይ ያነጣጠረ ያለብናቸው ግን ያ የምልህ social media open worldwide ነው እና አንድ ሰው ከ basement ኡ ሆኖ ዝም ብሎ የሚለቀው ነገር For me it's very very tough።
አይሰራም።
ያ ችግር ግን ሚዲያ በደንብ አሁን አንተ ወርቁ አያሌው ተመዝግቦ ያለ ትክክል።
ችግር Legal ነው።
አዎ፣ ይሄ እንደዚህ አይነት ነገር ሲሆን ገብተህም ለመወያየት ያመቻል።
መጠየቅም ጠየቅበታለሁ። ለምሳሌ በዚህ በሚዲያ ያልሆነ ነገሮችን አድርገህ ትልቅ ችግሮችን ፈጥረህ በሀገሮች ውስጥ ችግር ቢፈጠር እሱ right።
ትክክል ነው።
ሌላው ደግሞ አላማችን ታውቃለህ፣ አንድነት ነው። አሁን የምናወራው አንድነት ነው። አሁንም
ስለ ኢትዮጵያ አንድነት ነው። ስለ ኢትዮጵያ አንድነትና ስለ ነጻነትና ስለ ዲሞክራሲ፣ ነጻነት፣ ዲሞክራሲ ለሁሉም፣ ፍትህ ደግሞ ለተጎዱ፣ የተጎዱ victimize ኦች ሰዎች ዝም ይበሉ የሚባል ነገር ዝም አንልም። Voiceless ስለሆንክ እኔ አንተን አመሰግናለሁ። ከበፊትም ጀምሮ ዝም አትልም። እንዳየው ስታይ ስትሰማ ምንም እንኳን ሚዲያ ብዙ ነገሮችን ማህበራዊ ነገሮችን ያጠቃለለ ቢሆን አንድ ነገር ከአንተ ያደነቅኩት ፍትህ ሲጓደል ሰዎች ሲጎዱ ዝም ብለህ አላለፍክም። ይሄ ሁላችንም የምንመሰክር ሚዲያ ደግሞ እሱ ያስፈልጋል እና ይሄ የኛ social media ገና ብዙ ይቀረዋል ነው። ይሄ social media ላይ በ individual ደረጃ የሚደረጉ ነገሮች personally ገና ብዙ ጥናትና መስተካከልና ግብረ ገብነትም ያስፈልገዋል። ሰው በ respect debate ማድረግ ይቻላል።
ቢዝነስ ነው እኮ። ሌሎቹ ለቢዝነስ ነው የሚጠቀሙት።
አዎ።
እኛ ግን ለመነካከስ ነው። Different ኡ ይሄ ነው።
ልክ ነህ። አየህ፣ ብዙ smart ነት ትምህርት ያስፈልገዋል። ትንሽም ቢሆን እውቀት ገና ለገና free air፣ free internet፣ free data አገኘን ብለን ተነስተን ሰውን መዝለፍ የለብንም። ሰውን ባህላችንም አይደለም። እኛ ባህላችን ኩሩ፣ እዚህም በየበስራ ሁኔቱ በውጭ የምንታወቀው ካልነኩን የማንደርስ አይደል፣ respect የምናደርግ፣ በስራ በቦታችን የምንከበር ሰዎች፣ በ community ያችን የምንከበር ሰዎች፣ border ላይ እንኳን ከየት ነህ ስትባል ከኢትዮጵያ community ስትል ብዙም ብዙ ችግር አይገጥምም። አንዳንድ community ዎች ግን ስትነካ ብዙ እና ራስን ፕሮጀክት የሚደረገው ነገር አሁን ፈር እየለቀቀ አንዳንድ ቦታ social media ላይ ስላለ ወደፊት እሱ ራሱን የቻለ እንግዲህ ወይ ራሱ ራሱን በእድገት ይፈታል። ካልሆነ ደግሞ እያንዳንዳችን ግን አብይ እንዳለው information ኑን አጣርተን ራሳችን መርምረን ነው መሄድ ያለብን እንጂ ማንኛውም እዛ ላይ የተወረወረ ነገር ሁሉ ትክክል ነው ማለት አይደለም ማለት ነው። ግን በዚህ አጋጣሚ ላሳጥረውና ወርቁ፣ እዚህ አሁን ያልከውን እና አንዳንድ ነገሮች debate ም እስቲ አንዳንድ ሰዎችም ተጨምረው እንደ panel discussion ብናደርገውና ከዚህ በፊትም ብያለሁ፣ discussion ኑ dialogue ኡ ሰፋ ቢል።
አዎ፣ አሁን ቅድም እንደጠቆምኩ ካለው ከሲያትልም ሰዎችን ያው እየተነጋገርኩ ነው። ጋብዘን ለሞላው ማንኛውም ሰው እዚህ ከ January በኋላ ነው የምናደርጋለን። ያው በ early ስለሆነ ነው እና ወደዚህ መጥተው በዚህ በተለይ በአማራውም ሆነ በሌላውም ድርጅት እና በደንብ ታዋቂዎችን ጋብዘን እዚህ hall ተከራይተን እናደርጋለን። ይሄን ከሆኑ ሰዎች ጋር ተነጋግረናል። አንተም አለህበት ያው በዚህ ውስጥ እና በዚህ ተዘጋጅተን እዚህም ደግሞ ያለውን ሁኔታ ደግሞ እዚህ ቫንኩቨር ሲቲ ተንቀሳቅሰን በፍቅር የሰላም የአንድነት ሆነን እንነጋገራለን። ውጪ እንዲሁ በየቦታው እንደምታለው ሚዳቆ እዚህ ቅዝምዝም እዛ ብለን እንደምኖረው ሳይሆን ስለዚህ okay፣ አብርሽ በጣም አመሰግናለሁ።
እሺ ወርቁ።
አትጥፋ እንግዲህ። በእውነት በጣም ነው የማመሰግንህ። Thank you, thank you.
Thank you። እኔም እድሉን ስለሰጠኝ አመሰግናለሁ።
Okay አብርሽ።
መልካም።